ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ትላንት እንደ ማንጎ ጭማቂ ቀለል ያሉ ንግግሮችን በቀዩ አደባባይ ያደረጉት የበረዶ ድብ ቭላድሚር ፑቲን በተግባር ግን ከሬት ብሰው ቁምጥጥ ብለው በዩክሬን ሰማይ ስር በፍጹም ያልተጠበቀ የተባለለትን የእሳት ናዳ ሲያዘንቡ አድረው አሁንም ቀጥለዋል። ዩክሬን አዳሯ የማይገላገሉት ምጥ ሆኖባት በእሳት ስትታጠብ አድራለች እያሉ በርካታ ሚዲያዎችም እያስተጋቡት ነው። ዘሰን ባወጣው ዘገባው ፑቲን ኳስ በመሬት ብለው ጉድ ሰሩ ሲል ባወጣው ዘገባው ላይ 600 ሺህ የሚጠጋ አደገኛ የሩሲያ ጦር በዩክሬን የከተመውን የኔቶን ጦር ብሎም የጦርነቱ ከሰል አራጋቢ ጎረቤት ሀገሮችንም ሊደመስስ ተዘጋጅቷል ብሎ ተንፍሶታል ዘሰን። በዋሽንግተን መንደር አዛውንቱ ጆ ባይደን ፑቲን ከጦርነቱ መውጫ ቀዳዳው ጠፍቶታል፣ ድጋፉንም አጥቷል ብለው ለጉሮሯቸው ማረስረሻ ቀዝቃዛውን ውሃ እንኳን ሳያወራርዶ ወዲያው ከ1 ሚሊዮን በላይ ሰዎች በሩሲያ ጎዳና ወጥተው ቭላድሚር ፑቲን ከፊት እየመሯቸው በደም የተከፈለ ዋጋችሁን አንረሳውም፣ ታላቋ ሩሲያንም እናስቀጥላታለን ሲሉ ታላቅ ወታደራዊ ትርኢትን ዛሬም በሞስኮ አድርገው ባይደን የትኛው space ላይ ነው የሚኖሩት አስብለው ሩሲያውያን ምዕራባውያንን አሳፍረው ታይተዋል። ዛሬም ወዲህ ስንመጣ የኤርትራ ጦር የትህነግ መግባቢያ ቋንቋዋን እኔ አውቀዋለሁ ያለ ይመስላል። ህወሓት የፈረደባቸው የትግራይ ወጣቶችን በኤርትራ ጫፍ እንደ ቅጠል እንዲረግፉ አድርጓል። ህወሓት የኤርትራ ህዝብ በፕሬዝደንት ኢሳያስ አፈወርቂ አገዛዝ ተማሯል ብሎ መነሳቱ ተሰምቷል። አሁን ከአስመራና መቀሌ በወጣው መረጃ መሰረት ህወሓት የኤርትራ ህዝብ በፕሬዝደንት ኢሳያስ አፈወርቂ አገዛዝ ተማሯል ብሎ መነሳቱ ተሰምቷል። ሐቁ ግን ለየቅል ሆኖበት ዱላውን ቀምሶ ተመልሷል። ወዲያ ከአሜሪካ መሩ የምዕራቡ ኃይል የሚጎርፉት መሳሪያዎች ስራቸው ምንድን ያስባለ ከባድ ድምሰሳ በአንድ የዩክሬን ከተማ መሰማቱን የዩክሬን ባለስልጣናት አሳውቀዋል። ዛሬ የዩክሬኑ ኮማኪው መሪ ዘለንስኪ ሌላ ከባድ መርዶን ከአውሮፓ ህብረት ሰምቷል። ከሩሲያ ጋር በሩቁ ለማለት እያቅማሙ የሚገኙት የፈረንሳዩ መሪ ኤማኑኤል ማክሮን ዩክሬን የአውሮፓ ህብረት አባል ለመሆን እስከ 10 ዓመትን ሊወስድባት ይችላል ሲሉ ነው ዘለንስኪ ባይደንን ሰምቶ ጉም መጨበጡን ውሃ ቸለስ አድርገው ማክሮን ንቃ ያስባለ እውነታውን ያፈነዱለትም። ማክሮን አንድ ነገርን አስረግጠው ተናግረዋል። ይህንን ሀቅ ሁሉም የአውሮፓ ሀገራት ያውቁታል ሲሉ ነው ዩክሬን ሳታውቅ ምን ውስጥ እንደገባች የሚያመላክቱት። የአውሮፓ ህልውና ግን ከባድ አደጋ ውስጥ መድረሱን ነው አንድ መረጃ ያመላከተው። የአውሮፓ ነገር በአንድ የፑቲን ትዕዛዝ ውስጥ መሆኑን የህንዱ ሚዲያ ይፋ ባደረገው ወታደራዊ መረጃው መሰረትም ሲታዩ እንደ ፈንዲሻ በዝተው የሚታዩት አውሮፓ ወደ ነበርነት ለመቀየር የሩሲያ ጦር በኒውክሌርና ታክቲካል ውጊያ ሙሉ በሙሉ መምታት ከጀመረ ምናልባት አንድ ሰዓት ሳይወስድበት አውሮፓን ከዓለም ካርታ ሊፍቃት ይችላል ሲል ቢመርም ሐቁ ይህ ነው ሲል መረጃውን አውጥቶታል። ጦርነቱ እንጀራ የሆነላትና እሳቱም ምግቧን ያበሰለላት የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝም የበሰበሰ ዝናብ አይፈራም ያለች ይመስላል። እንግሊዝ የኒውክሌር ጦሯን በባህር ሰርጓጇ አድርጋ ፑቲን መዓት ካወረደብን ምላሽ ለመስጠት ዝግጁ ነን ብላ ብቅ ስትል የሩሲያ ኒውክሌር አረር ተሸካሚዎችም በጥቁር ባህር በገፍ ተጭነው ታይተዋል። ትላንት በሩሲያ በቀዩ አደባባይ ተገኝተው ለደቂቃዎች ንግግር ያደረጉት ቭላድሚር ፑቲን በዶንባስ ግዛት ለእናት ሀገራቸው ሩሲያ ሲሉ የሚዋደቁ ወታደሮቻችን ሞት ህመማችን ነው ሲሉ ጥርሳቸውን እያንቀራጨጩ ቭላድሚር ፑቲን ሲናገሩ ተመልክተን ነበር። ፑቲን ለሚሞቱት ወታደሮች ቤተሰቦቻቸውን እቅፍ ድግፍ አድርገው እንደሚንከባከቡም መላው ዓለም በሚከታተለው መድረክ ላይ ቃል ሲገቡም ተደምጠዋል። ታዲያ ለዚህ ሁሉ ጦርነት ዋነኛ መነሻ የሆነው ዩክሬን የኔቶ አባል ለመሆን ጥያቄ ማቅረቧ መነሻው ሲሆን የአውሮፓ ህብረት አባል ሀገር ለመሆን ደግሞ መጠየቋ ሌላኛው የነገሩ መነሻ እንደሆነ ይታወሳል። ነገር ግን በሚሊዮን የሚቆጠሩ ዩክሬናውያን ሀገራቸውን ጥለው ተሰደዱ። በሺዎች የሚቆጠሩ ዩክሬናውያን ሕይወታቸውን አጥተው ዩክሬን ከተሞቿ በእሳት ከታጠቡ በኋላ አይዞ በል በለው እያሉ ከጀርባው ነው ዘለንስኪን ሲገፋፉ የነበሩት አሁን ቁርጥ ያለ አቋማቸውን አሳውቀውት ከደሙ ነፃ ነን ብለውታል። ዛሬ ይፋ በሆነው ዘገባ መሰረት ዩክሬን የአውሮፓ ህብረት አባል ለመሆን ያቀረበችው ጥያቄ አስርት ዓመታትን እንደሚወስድ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን የአውሮፓ ህብረት አባል ሀገራት በተገኙበት አስታውቀዋል። ፕሬዝደንቱ በስትራስቡርግ ለአውሮፓ ህብረት ፓርላማ ባደረጉት ንግግር ላይ ዩክሬን የአውሮፓ ህብረትን ውሳኔ እየጠበቀች በምትኩ ግን ወደ ትይዩ የአውሮፓ ማህበረሰብ ልትቀላቀል እንደምትችል ጠቁመዋል። የፕሬዝደንቱ ንግግር የተደመጠው ሩሲያ ምስራቃዊ ዶንባስ ለመቆጣጠር ከፍተኛ ውጊያ ያደረገችበት ባለበት ወቅት ነው። ምናልባትም ይላል ዘገባው፣ ምናልባትም ማክሮን ይህን በተናገሩ በሰዓታት ውስጥ የሩሲያ ጦር ሙሉ በሙሉ ይህችን ቦታ ሊቆጣጠራት እንደሚችል ነው የተናገረው። አንድ ከፍተኛ የአሜሪካ መከላከያ ባለስልጣን የሩሲያን ግስጋሴ አይተው አንድ አሃዝ ያለው የኪሎ ሜትር እርምጃ ሲሉ ገልጸውታል። መሬት ላይ ያለውን እልቂት በዓይናቸው የሚመለከቱ በሉሃንስክ ግዛት የሚገኙ የዩክሬን ባለስልጣናት በበኩላቸው ከባድ ጦርነቶች እየተካሄዱ መሆናቸውን ዓለም ይወቅልን ሲሉ ተናግረዋል። አሜሪካ ፊቷን ያዞረች ይመስላል። ዩክሬን ለአውሮፓ ህብረት አባልነት ጥያቄዋን ያቀረበችው በዚህ ዓመት የካቲት ወር ላይ ከሩሲያ ከ4 ቀናት ዘመቻ በኋላ ነው። ኢማኑኤል ማክሮን ዩክሬን የአውሮፓ ህብረት አባል እንድትሆን የመፍቀድ ሂደት ብዙ ዓመታትን ምናልባትም በርካታ አስርት ዓመታትን እንደሚወስድ ሁላችንም በሚገባ እናውቀዋለን ብለዋል። እንግዲህ ይህን እያወቁ ነው አውሮፓ ዩክሬንን በልበለው ብለው ከሩሲያ ጦር ጋር ካጋጩ በኋላ አሁን የለንበትም ያሉት። ኢማኑኤል ማክሮን በዚሁ ንግግራቸው ላይ አክለው ጠቆም ያደረጉት ሌላኛው ሀቅ ደግሞ የአባልነት መስፈርቶችን ዝቅ ለማድረግ ካልወሰንን በስተቀር እውነታው ይህ ነው፣ የአውሮፓ አንድነትን በሌላ መልኩ ልናስበው ይገባል ሲሉም የሩሲያን ጦር መመልከት የግድ እንደሆነ ባስተላለፉት መልእክታቸው ላይ በሽሙጥ እኛ የለንበትም ቃልን ተንፍሰዋል ኤማኑኤል ማክሮን። ታዲያ ምዕራቡ ኃይል እንዲህ በማስፈራሪያና በማዕቀብ ናዳ ተጠምዶ ሳለ የሩሲያ ጦር ግን መሬት ላይ ትልቅ ድልን የሚያጎናጽፈውን ከባድ ወታደራዊ ዝግጅቱን አጠናቆ የዩክሬን ዋና የጀርባ አጥንት የሆነውን ግዛቷን ሊያጣጥምባት ሩጫውን በእጥፍ ጨምሯል። የሩሲያ ጦር ዘ ሰን ባወጣው ዘገባው መሰረት ቭላዲሚር ፑቲን 600 ሺህ ሰራዊታቸውን ያሰማራሉ፣ ከዚያም የ tactical ኒውክሌር ለመጠቀም ይወስናሉ አለ። ዘ ሰን በዚህ አላቆመም። በዚህ መንገድ የዩክሬንን ጦርነት ለማጠናቀቅ አዲስ ስራ ይጀምራሉ ካለ በኋላ ያሉበት ሁኔታ ወደዚህ የሚያመራ ነው ሲል ጄምስ ኤቨራርድ የተባለው የቀድሞ የኔቶ አዛዥን ዋቢ አድርጎ መረጃውን ዘ ሰን አስተጋብቶታል። የኔቶ አዛዥ የነበሩት እኚሁ ኤቨራርድ ይህንን ካሉ በኋላ ሩሲያ የድል በዓሏን ተከትሎ አዲስ መንገድ ልትጀምር መቻሏን ሌሎች እውቅ ተንታኞችም የእሳቸውን ሀሳብ እየተጋሩት ይገኛሉ። ሩሲያ ከኦፕሬሽን ወደ ይፋዊ ጦርነት ስትሸጋገር ከ2 ሚሊዮን active ጦሯና ከግማሽ ሚሊዮን በላዩን ደግሞ በማዕበል ልታሰማራ እንደምትችል ተጠቁሟል። በዚህ ላይ ደግሞ የኒውክሌር ጦር ሲጨመርበት ምን ሊፈጠር እንደሚችል መገመቱ ቀላል ነው። የሩሲያ አጋሮቿ ቻይና፣ ሰሜን ኮሪያ፣ ህንድ፣ ኢራን እና ሌሎችንም ሳይጨምር የሩሲያ ኃይል ጦር ብቻውን አውሮፓን ውጦ ለአሜሪካ የሚመለስ አይመስልም አያያዙ ብለዋል። ታዲያ ይህ በእንዲህ እንዳለ ነው ስራዋን ጠንቅቃ የምታውቀው እንግሊዝ የሩሲያ ጦር አንዴ ከጀመረው በእሷ ላይ የኒውክሌር ማሟሻ ማድረጉን በመገመትም የራሷን ቅድመ መከላከል ዝግጅቷን በይፋ ለንደን ጀምራለች። ትላንት ብዙዎችን ያነጋገረው የእንግሊዝ የፍርሃት እንቅስቃሴ እንደሚገልጸው ከሆነ እንግሊዝ ተጨማሪ የኒውክሌር ተዋጊ የባህር ሰርጓጇን ማንቀሳቀሷ ትላንት ተሰምቷል። እንግሊዝ ካንቀሳቀሰችው የባህር ሰርጓጅ የሚገዝፈው የኒውክሌር ተዋጊዋ ደግሞ ትራይፓን የሚባለው ሩሲያ ላይ በተጠንቀቅ ማቆሟን የተነገረው። አሁን እንግሊዝ የኒውክሌር ጦርነቱ ከተጀመረ ለሩሲያ ጥቃት መልስ እንደምትሰጥ ለሩሲያ የምናስተላልፈው መልእክት ነው ያለችው ግዙፍ የኒውክሌር ተዋጊ ባህር ሰርጓጇን ከዚህ ቀደም ካንቀሳቀሰችው በተጨማሪነት አጓጉዛ ወደ ተዘጋጀለት የጦር base ካደረሰች በኋላ ነው። ነገር ግን በ tactical መሳሪያዎች ላይ ከፍተኛ ልምድ ያላቸው ጠበብቶች እንደሚሉት ከሆነ ይህ ድፍረት 6000 በላይ የኒውክሌር አረር ከታጠቀው የሩሲያ ጦር ጋር መሆኑ የጤና አይደለም ሲሉ አስጠንቅቀዋል። በተለይ ምዕራቡን ኃይል። ዲሜትሪ ሮጎዚን የተባለው የሩሲያ የ space ዳይሬክተሩ እንደሚሉት ከሆነ ደግሞ አሁን ላይ የኒውክሌር ጦርነት ላይ ከተደረሰ ሩሲያ የኔቶ ሀገራትን በግማሽ ሰዓታት ውስጥ ታጠፋቸዋለች ብለዋል። ጓዳቸው ያለውን የሞት እጅ ጠንቅቀው የሚያውቁት እኚሁ የሩሲያ space ምርምር ዳይሬክተሩ ለህንዱ አን ኢንዲያን በሰጡት ቃል ላይ ነው ማስጠንቀቂያቸውን ሲያስተላለፉ የተደመጡትም። በሞስኮ ቤት ወሳኝ ሰዎች ከሆኑት መካከል በመጀመሪያ ረድፍ ላይ የሚገኙት የ space ዳይሬክተሩ ዲሜትሪ ሮጎዚን እንደሚሉት ከሆነ የኒውክሌር ጦርነት ውስጥ ከተገባ ሩሲያ የኔቶን ሀገራት ለማጥፋት ግማሽ ሰዓታት ይበቃታል ማለታቸው አሁንም ድረስ አነጋጋሪ ሆኗል። የሞስኮ ባለስልጣን በኩራት ቢናገሩም መሬት ላይ ያሉ ሀቆችም ግን ያንኑ የሚያንጸባርቁ ሆነው ነው የሚገኙት። አሁን ላይ አሜሪካ ብቻ ትንሽ የሚገዳደር የተባለለት እንዳላት የሚነገርለት የኒውክሌር የጦር መሳሪያን መቋቋም የሚችለውና የምጽአት ቀን የሚል መጠሪያ የተሰጠው የሩሲያ አውሮፕላን ኒውክሌር ሲነሳ አብሮ መነሳቱ የግድ ነው። ለምን ስንል የምጽአት ቀን አውሮፕላን ትላንት በሞስኮ ሰማይ ስር ታይቷል። ሩሲያ ይህንን አውሮፕላን አስነስታ ይድረስ ለምዕራቢያን የሚለው ቃል ደግሞ በሞስኮ አጋፋሪ በዚያ በቭላድሚር ፑቲን መተንፈሶ ነገር አለ አስብሏል። ይህ በሩሲያ አሊዩሽን IL 80 የሚል መጠሪያ ያለው አውሮፕላኑ የዓለም ፍጻሜ ሊሆን ይችላል ተብሎ በሚነገርለት የኒውክሌር ጦርነት ወቅት ላይ የሩሲያው ፕሬዝደንት ቭላድሚር ፑቲን ያለምንም ችግር ሀገሪቱን እንዲመሩ የሚያስችል ሲሆን፣ ፕሬዝደንቱም ጦራቸው የኒውክሌር መሳሪያ ጥቃት እንዲፈጽሙ ትዕዛዝ እንዲሰጡ የሚያስችላቸው መሆኑም ነው የተገለጸው። ትንሹ የሩሲያ ቤተ መንግስት ክሬምሊን ነው የተባለለት አውሮፕላኑ በኒውክሌር ጥቃት ወቅት ላይ ፕሬዝደንት ፑቲን ከየትኛውም የኒውክሌር ጉዳት ለመጠበቅም የሚረዳ ነው ተብሎለታል። የአውሮፕላኑ ቁመት 60 ሜትር የሚረዝም ሲሆን የክንፉ ስፋት ደግሞ 48 ሜትር ነው። በአየር ላይ ያለ ነዳጅ የሚሞላለት አውሮፕላኑ በሰዓትም 850 ኪሎ ሜትር ፍጥነት እንደሚጓዝና ያለማቋረጥም ከ3600 ኪሎ ሜትር በላይ የሚበር መሆኑ ተነግሯል። በአሊዩሽን ኩባንያ የተመረተው አውሮፕላኑ ኩዝኔቶቭ NK 86 የተባለ ሞተር የሚጠቀም ሲሆን አሁን ላይ ሩሲያ በአጠቃላይ አራት የምጽአት ቀን አውሮፕላኖች እንዳሏት ነው የተነገረው። የሞስኮ የ space ዳይሬክተሩ ማስጠንቀቂያ አነጋጋሪነቱን የጨመረው ሌላኛው ጉዳይ ደግሞ ሩሲያ ወደዚህ አጥፊ ጦርነት እንድትገባ የሚገፋፉ ተግባራት በምዕራቢያን ተባብሰው መቀጠላቸው ነው። በነገራችን ላይ የዓለማችን ቁጥር አንድ የሃይድሮጅን ቦምብ የሆነው አንድ የሩሲያ አቶሚክ ቦምብ 50 ሜጋቶን ኃይል ያለውና 80 ሚሊዮን ቶን እሳትን የሚያዘንብ መሆኑ ተነግሯል። ግማሽ አውሮፓን ምናልባትም ከዚያም በላይ የሆነውን ስፍራን በአንድ ምት ልክ እንደ እናቶቻችን ለእንጀራው እንጨቱን ከስር ከስሩ እንደሚጨምሩት ሁሉ ወደ ማገዶነት ሊቀይራቸው የሚችል መሆኑ ይነገርለታል። ሩሲያ የታጠቀችው የሃይድሮጅን ቦምብ መሳሪያ ይህንን የሃይድሮጅን ቦምብ ጨምሮ ከዓለማችን የኒውክሌር ቦምቦች 50% የሚገኘው ደግሞ በሩሲያ እጅ መሆኑ ነገሩን በእንቅርት ላይ ጆሮ ደግፍ ያደርገዋል። አሁን ላይ የሩሲያ ጦር እንቅስቃሴ ሁሉ በኒውክሌር ጦሩ ላይ ያነጣጠረ መሆኑ ደግሞ ስጋቱን ጭራሽ ያንረዋል። ትላንት የድል በዓሏን ያከበረችው ሩሲያ በጥቁር ባህሯ የነበሯትን የሚሳኤል ተሸካሚ ማስወንጨፊያዎችን ቁጥር መጨመሯን ኪየቭ ኢንዲፔንደንት ዘግቦታል። ሩሲያ ወደ ጥቁር ባህር ያቀረበችው እነዚህ ተጨማሪ የሚሳኤል ተሸካሚዎቿ እስከ 50 ካሊበር ሚሳኤል ማስወንጨፍ የሚችሉ ናቸው ተብሏል። በቀጣይ ሩሲያ ሞስኮቫ ለተሰኘችው መርከቧ ጥቃት እጃቸውን ያስገቡ ሁሉ ምላሹን ያገኛሉ ያለችው ዛቻ በዚህ አቅጣጫ ሊወነጨፍ እንደሚችል ግምቱን በዘገባው ላይ አስፍሯል። በልዕለ ኃያላኑ መንደር ያሉትን መረጃዎች እንዲከነገር ናችሁ። ጭርስ ይላል ወድም እያለ ህወሓት ከኤርትራ ጦር ጋር የተላተመበትን መረጃ ጀባ ብለናቸው ቆይታችንን እናሳርገዋለን። በዛላምበሳና ራማ በኩል ኤርትራን የተነኮሰው የትህነግ ወራሪ ኃይል በኤርትራ ሰራዊት ተቀጥቅጦ መመለሱ ተሰምቷል። የኤርትራን ጉዳይ የሚጽፉ ገጾች በርካታ ሺህ ሰራዊት ላይ ጉዳት አድርሰናል ብለዋል ያለን ሚስጥር አዋቂው ጋዜጠኛ ጌታቸው እንዳለው ከሆነ መረጃው በገለልተኛ ዘገባ የታገዘ ባይሆንም የትህነግ ወራሪ ከፍተኛ ጉዳት ባይደርስበት ኖሮ በሰዓታት ውጊያ እንደማይመለስ ግልጽ ነበር ብሎናል። ባለፈው ወረራ በርካታ ወታደሮችን ያስጨረሰው የትህነግ ወራሪ በርካቶች የሞቱበትም ወረራውን ግን ቀጥሏል። ኤርትራ ላይ ያደረገው ወረራ ግን በአስቸኳይ ቀልብሶ ወደ መጣበት መፈርጠጡን የተሰማው ውጊያው ሚያዝያ 28 ቀን የተጀመረ ሲሆን ለሰዓታት መቆየቱም ተገልጿል። የአሸባሪ ህወሓት መሪ ደብረጽዮን ገብረ ሚካኤል ለተመድ፣ ለሴኔጋል፣ ለኬንያና ሌሎች አካላት ኤርትራን አሳርፉልኝ የሚሉ ደብዳቤዎችን ሲያሰራጩ ሰንብተው ነበር። ይሁንና ተንኳሹና ወራሪው ራሱ አሸባሪው ትህነግ ሆኖ ተገኝቷል። የትህነግ ወራሪ ቡድን የኤርትራ ህዝብ በኢሳያስ አገዛዝ ተማሯል፣ ወረራ ብንጀምር ሰራዊቱ አያቆመንም የሚል የተሳሳተ ግምት እንደያዘ ታውቋል። ወረራውን ሲጀምር ግን በሰዓታት ውስጥ ወደ መጣበት መፈርጠጡን አማራጭ አድርጓል ተብሏል። በኤርትራ በኩል የተመታው የህወሓት ወራሪ ቡድን በአማራ ክልል በኩል እንደሚጀምር ይጠበቃል ብሎናል ፍንጭ ሲሰጥም። በቆቦ በኩል ተደጋጋሚ ትንኮሳዎችን ያደረገ ሲሆን በወልቃይት ማይጠብሪና አበርገሌ በኩልም ጥቃት ይፈጽማል ተብሎ ይጠበቃል ሲል መረጃውን አጋርቶናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።